መረጃ ተመልሻለሁ። ዛሬ ልናየው የምንችለው ማለት ነው ቲክቶክ account ኣችን ጋር እንዴት two step verification ማብራት ወይም on ማድረግ እንችላለን። እንግዲህ ይህ two step verification እያልን የምንጠራው ጉዳይ ማለት ነው extra layer of security ነው የሚባለው። Password ብቻ ነው ወይ እየተጠቀምን ያለ ነው? በ password ብቻ ነው ወይ account ኣችን እያሰርነው ያለ ነው? ሌሎች መንገዶችን ማሰብ ያስፈልጋል። ለምን በሆነ አጋጣሚ ማለት ነው account ኡ ከእጃችን መውጣት እድል ሊገጥመው ስለሚችል more secured ማድረግ አለብን። ብሎም ደግሞ ወደ ነበረበት መመለስ ወይም verify ወይም recover ማድረግ የምንችለው two step verification ማብራት ስንችል ብቻ ነው እንጂ ብዙ ጊዜ ያባከንበትና ብዙ የለፋንበት account በቀላሉ affect መደረግ የለበትም ነው። ስለዚህ እንዴት ማስተካከል እንደምንችል አብረን እንየው ነው። App ኡን ከፈትኩ። App ኡን ስትከፍቱ በዚህ መልክ ይመጣል። ስለዚህ በቀኝ በኩል ሶስት ሰረዞቹን አንዴ click እናደርጋለን። Then settings and privacy የሚለውን ሶስተኛውን click እናደርጋለን። Then still ማለት ነው ሶስተኛውን security and permissions የሚለውን click አደረግኩ። Then still ማለት ነው ሶስተኛው ላይ two step verification የሚል ይመጣላችኋል። እሱን click ታደርጉና two step verification according to TikTok ማለት ነው እዚህ ጋር የተቀመጡ አሉ፣ on መደረግ አለባቸው። Password ብቻውን በቂ አይደለም እንዳልኳችሁ መጨረሻ ላይ ያለው አራተኛው password ማሰር ወይም on ማድረጋችሁ በቂ አይደለም ነው። ስለዚህ two step የሚባሉት phone ኣችሁ መብራት ሲችል አንድ፣ ሁለተኛ ኢሜይላችሁ መብራት ሲችል፣ ሶስተኛ authenticator የሚሉትን ነገሮች መጠቀም ስንችል፣ at least ከሶስቱ አንዱን መጠቀም ብንችል። ዞሮ ግን ኢሜይል የሚለውን እዚህ ጋር ስላበራሁኝ ነው ምን እያለኝ ያለው on ነው የሚለኝ። ዞሮ ግን ምን ማድረግ ያስፈልጋል ነው ከኢሜይል እና ከ password በተጨማሪ at least ተጨማሪ አንድ ብንጠቀም advisable፣ ሶስተኛ ብንጠቀም ወይም two step verification on ለማድረግ እና advise እና recommend የሚደረገው እሱ ነው ማለት ነው። ከፈለጋችሁ you can ከቻላችሁ አራቱንም on ብታደርጓት is advisable and recommended። If not ግን ከኢሜይል እና ከ password በተጨማሪ at least phone ወይም authenticator መጠቀም ያስፈልጋል። የሚቀላችሁን phone ከሆነ phone የሚለውን click እናደርግና password ይጠይቀናል። Password ማለት የቲክቶክ account password ኣችሁን verify ካደረጋችሁ በኋላ phone ቁጥራችሁን ታስገቡና በሚላክላችሁ message አማካኝነት on ማድረግ ትችላላችሁ ነው። ሶስተኛውን ግን እንየው፣ authenticator የሚለው ምን ማለት ነው? ስለዚህ authenticator የሚለው ጋር ስገባ ምን እያመጣልኝ ያለው verify your identity ነው የሚለው፣ የቲክቶክ account password ን ሙላ እያለኝ ነው። እሱን ሞላሁ። Then ከሞላው በኋላ ቀጥታ ሊወስደኝ የሚችለው ማለት ነው next step ላይ ያለ continue ለውና ማለት ነው authenticator ብሎ ያመጣልናል ማለት ነው። Authenticator ብሎ ያመጣል። ስለዚህ ለመጀመሪያ ጊዜ እናንተ create እያደረጋችሁ ከሆነ ማለት ነው ምን እንለዋለን ማለት ነው set up new code። Already ግን on አድርጋችሁ እየተጠቀማችሁ ከሆነ password code ኡን already እዚህ ጋር መሙላት ነው። ዞሮ ግን for first time ስለሆነ set up አልኩት። ያው ከታች ያለውን set up ስትሉት በዚህ መልክ ነው ይመጣላችሁ። Authenticator app ኡ scan ማድረግ ይቻላል የ QR code ኡን ወይም ደግሞ already result ኡን እሱ ሰጥቶናል ማለት ነው። Copy key የሚለው ኮፒ ስለው key copied ይለኛል። ስለዚህ ኮፒ ካደረኩ በኋላ next አይደለም ምለው የት ጋር እሄዳለሁ? Play Store ጋር ገብታችሁ Google Authenticator፣ Microsoft Authenticator ማውረድ ይጠበቅባችኋል። Authenticator ማለት app ኦቹ እነዚህ ናቸው። መጀመሪያው Microsoft Authenticator፣ ሁለተኛው ደግሞ Google Authenticator። Google የሚለውን click አደረኩና እስኪ አብረን እንየው። ጉግል የሚለውን click ስታደርጉ በዚህ መልክ ይመጣላችኋል። Add account የሚለውን ከላይ ያለው በጽሁፍ የተቀመጠውን ወይም በ plus መልክ የተቀመጠውን ከሁለት አንዱን click እናደርግና እንገባለን ነው። Then የመጀመሪያው እዚህ ጋር እንደሚለኝ ማለት ነው set up your first account ነው የሚለኝ፣ የ two step verification by the use of authenticator፣ scan QR code። QR code ኡን scan ልታደርጉ ትችላላችሁ። ለምሳሌ ኮምፒውተር ጋር ወይም PC ላይ ከሆነ ወይም ሌላ device ላይ ከሆነ የከፈታችሁት ቅድም ያየነውን QR code ኡን scan ማድረግ ነው። If not ግን already result ስለሰጠን key ውን enter እንለዋለን። Your key የሚለው ላይ ሁለተኛው box ላይ ማለት ነው paste አድርገዋለሁ። Then account ስያሜው የዚህ የየትኛው account ነው ነው የቲክቶክ አልኩት። የቲክቶክ መሆን ለምን ሌሎች account ኦችም የተለያየ አይነት authenticator code ስለሚኖራቸው ነው። Then add እለዋለሁ። ያው እዚህ ጋር እንደምታዩት authenticator code is saved ብሎኛል። የማን ነው? የቲክቶክን ከሆነ የምትፈልጉት ይህን ኮድ ትይዙና ማለት ነው ምን ማድረግ ያስፈልጋል ነው save ማድረግ እና ማስቀመጥ በጣም ወሳኝ ጉዳይ ነው። ይህን ኮድ ይይዛል አሁን እኔ ማለት ነው 254428 ይለኛል። ይህን ኮድ ያዝኩኝ። Then ቀጥታ የት ጋር ነው የምንሄደው? ቲክቶክ app ኡ ጋር እንሄዳለን ማለት ነው። ያው ገባሁ። Then next ነው ምለው ነው።
Next ለውና already የጻፍነውን ኮድ፣ የት ጋር ያገኘነውን code፣ የ Google Authenticator የሚለው ጋር add አድርገን result የሰጠን፣ ቀይሮ የሰጠን ኮድን ማለት ነው። እሱን እንሞላለን ነው። እሱን ስሞላ 2541428 በሚል እሳቤ ሞላ። You receive code to verify your phone number። Phone number ኣችሁን እዚህ ጋር skip ለዋለሁ። እኔ እየተጠቀምኩ ያለሁት አሁን ምን ስለሆነ ማለት ነው። ይኸው two step verification was updated እታችም እንደምታዩት ማለት ነው። Notification ም ከላይ ያመጣልኛል። Then ደግሞ ውስጥ two step verification የሚለው ጋም ስታዩት ማለት ነው the authenticator is on። ስለዚህ you already on your two step verification፣ two step verification ኣችሁን on አድርጋችኋል። Then የሚቀራችሁ phone number ነው። Phone number ን በተመሳሳይ ሄዳችሁ ማብራት ማትፈልጉ ከሆነ፣ አይ አልፈልግም ካላችሁ still ማለት ነው በተመሳሳይ step ኦች ተከትላችሁ ትመጡና authenticator የሚለውን on ታደርጋላችሁ። ዜን ሪሙቭ ይለኛል። ሪሙቭ ሲለን confirm እንለዋለን። You will no longer have this as two step verification method። ስለዚህ confirm እለዋለሁ። Confirm ስትሉት ግን ማለት ነው አሁንም still verify አድርገው፣ አንተ ነው እየጠየቀኝ ያለሁ ነው የሚለኝ። የ password ኡን ትሞሉና፣ password ስላችሁ የቲክቶክ account password ትሞሉና ሪሙቭ ማድረግ ይቻላል። እዚህ ጋር off ይላል። እንደገና ደግሞ add የምታደርጉበት እድል አለ። ስለዚህ two step verification account ኣችሁ ጋር ማስቀመጥ እና ማብራታችሁ መርሳት የለባችሁም። I think መረጃ ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe አድርጎ በሌላ መረጃ መልሳለሁ።